ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ማስረሻ ያለ ታደሱ መኖር እንዳልቻለ ተናግሮ ነበር። ሁሉ ነገር ጨልሞበታል። ለዚህም ነው መልካሙን እርዳኝ ሲለው የጠየቀው። እንዴት የምታፈቅራትን ሴት መምታት የፍቅር ምልክት ነው ትላለህ? በማለት መልካሙ ተቆጣ። ንዴት አለብኝ፣ ዝም ብዬ ቁጣ ቁጣ ይለኛል። እኔ ምን ማድረግ አለብኝ መልካሙ? እኔ አላቅም፣ በቃ አላቅም ይላል ማስረሻ በሌላ በኩል። እንግዲህ በዚህ ጊዜ ነው መልካሙ ሕይወት እንዲስተካከልና ከቁጡነት እንድትበርድ የምክር አገልግሎት ማግኘት አለብህ፣ ሰምተኛል ሲል ማስረሻን ያሳሰበው። የሰላማዊት አባት ደሳለኝና የፀሐይ ወንድም ገነነ ለሽምግልና ተገኝ ልኳቸው መጥተዋል። ይቅር በለኝ ዝምድናህን እፈልጋለሁ የሚልን ሰው መግፋት ደግም አይደለም፣ ባህላችንን መጣስ ነው እያሉ ግዛቸውን ሊያግባቡት እየሞከሩ ነው። ግዛቸው ቶሎ የሚሸነፍ አልሆነም። እንዴት አድርጌ በደል ላደረሰባትና ከሰውነት ውጭ ላደረጋት ደግ አደረክ ብዬ ልጄን እንዴት አድርጌ አሳልፌ እሰጣለሁ እያለ እምቢኝ አላቸው። ተከራከሩት፣ አብዝተውም ተጫኑት። በመጨረሻ እስቲ ላስብበት ብሎ መለሰላቸው። በጋሻው በእናቱ ምክር የተነሳ ፍየሎችን ሽጦ የውቢትን ብድር ለመመለስ ወስኗል። ላቀች ደግሞ ከውቢት ብድሩን መልስ የሚል ጥያቄ ካልመጣ በፍየሎቹ ሽያጭ ገቢ ጓዳችንን ብናሟላ ይሻላል እያለች ነው። በጋሻው ደግሞ በዚህ ሀሳብ አልተስማማም። ዙበር ያበድሮ ጠጭ ፊት ያዋረደኝና ያሳቀቀኝ ሳያንስ እኔ በውቢት እንዲቀጥል አልሻም እያለ ነው። የሁለቱ ፍላጎት ለየቅል ሆኗል። በዚህ መሀል ነው እንግዲህ ላቀች ውጋት እንደጀመራት የሰማ ነው። አድማጮች፣ ክፍል 147 ንቃቃት ድራማ አሁን ቀጥሎ ይቀርባል።
ማስሬ ና ወደዚህ።
አሃ፣ እሱ ነው የስልጠናው መስጫ ክፍል?
አዎ፣ ይኸው ከላይ ጻፎን አታነባው?
አዎ፣ ስልጠና መስጫ ክፍል ቁጥር 1 ነው። አዎ፣ እዚህ ነው የቀጠረችኝ።
እንዴ?
ምን ነው?
ስልጠናውን የምትሰጥ ሴት ናት እንዴ?
እንግዲህ አዎ።
አሪፍ ነው ልልህ እኮ ነው።
ማለት ስልጠናውን የሚሰጠኝ ሴት ሆነ ወንድ ሆነ ምን ልዩነት አለው?
በእርግጥ ብዙም ልዩነት የለውም። ነገር ግን ሴት መሆኗና አንተም ከባለቤትህ ጋር ባለበት ችግር መምጣትህ ችግርህን በቀላሉ ተረድታ የውስጥ ስሜትህን እንድታወጣው ትረዳሃለች።
እውነት?
አዎ። በነገራችን ላይ ማስሬ፣ ያቀረብኩልህን የስነ ልቦና የምክር አገልግሎት አምነህ ለመታከምና ችግራችሁን ለመፍታት እዚህ ስለመጣህ በጣም በጣም ነው የማመሰግነው።
ኧረ እኔ ነኝ እንጂ ማመስገን ያለብኝ።
እኔ የጓደኝነቴን ያደረግኩት።
መልካሙ እንዴ፣ ቅልል አድርገህ አትመልከተው እንጂ እንዴ አንተ የኔን ህይወት ለማስተካከል በጣም በጣም ብዙ እኮ ነው የደከምከው።
ማስሬ፣ ጓደኝነት ትርጉሙ ምንድን ነውና ነው ይህን ያህል የምታካብደው?
ያካበድኩም ከመሰለ አካብዳለሁ። በቃ እንዴ ሁሌም ትዳሬና ህይወቴን የምገነባበትን መልካም መንገድ በማሳየት እንደደከምክ ነው። እኔ አልረባም እንጂ።
አንተ ሰው ይህን ስሜትህን
እንዴ አንተ ባትኖር ህይወቴ ከዚህ በላይ ውጥንቅጡ ነበር የሚጠፋው።
አሁን ሁሉንም ነገር በትክክለኛ መንገድ የምትመራበትና ጥሩ ስብዕና የምትላበስበትን የምክር አገልግሎት ልትጀምር ነው። ስለ ነገ እንጂ ወደ ኋላ ማሰብህን አቁም።
እሺ እሺ፣ ግን እኮ
አይዞህ። ብዙ ሰዎች ባህሪያቸው እንዲታረቅ ይህን የምክር አገልግሎት እንዲያገኙ ሀሳብ ስታቀርብላቸው እብደኝ እንዴ ብለው ይጣሉሃል።
እንደው አትታዘበኝና መልኬ።
አንተም እንደዚህ አይነት ስሜት ተሰምቶ ነበር?
እውነቱን ለመናገር እንትን አንተን ደስ ይበልህ ብዬ እንጂ የመጣሁት።
ምንድን ነው የምታወራው ማስረሻ?
አይ አንዳንዴ ድንገት ግንፍል የማለት ችግር አለብኝ እንጂ እኔ ሌላ የአእምሮ ችግር አለብኝ ብዬ።
ታደሱን የምታፈቅራትና የምትወዳትን ባለቤትህን መደብደብ ግን አንድ ችግር እንዳለብህ ይጠቁማል።
የምክር አገልግሎቱን ለመውሰድ ወስነህ መምጣት አስደስቶኛል።
እሺ፣ እስቲ አየው አይደል?
ምን ነው ማስሬ፣ ልጇን ካለቀኑ ወልዳ ከዛጎል ለመጣች ችግረኛ መጫት እርዳታ እያስተባበርኩ ነው ብዬ።
አሁንም እኮ ሀሳቤን አልቀየርኩም። እንደው
የምክር አገልግሎቱን ለመከታተል እያመነታህ እኮ ነው።
ያው
ማስረሻ አትጠራጠር። ብዙ ባለትዳሮችን እዚህ አምጥቻቸው ህይወታቸውን አስተካክለዋል። አንተም ጀምረው እንጂ ውጤቱን ታያለህ።
አሁንማ መጥቻለሁ።
መምጣት ብቻ አይደለም፣ በደንብ ልትከታተለው ይገባሃል። ይህን መጀመርህ ደግሞ ለታደሱ ትልቅ ትርጉም ይኖረዋል።
እውነት? እንዴት?
ባህሪህን ለማስተካከል የወሰንከው ለታደሱ ፍቅር ስትል መሆኑ ብቻ ሳይሆን ባህሪህ መጥፎ እንደነበር ማመንህንም ይገልጽላታል።
እና
እሷን ወደ ቤት ለመመለስ የባህሪ ለውጥ ለማምጣት የተጓዝከውን መንገድ ትረዳለች። እናም ደስተኛ ትሆናለች።
አይደል? መልኬ፣ በጣም ጥሩ ሰው ልሆንላት እንደሚገባኝ በደንብ አውቃለሁ።
መልካም ሰው እንዳልነበር ካምናሃል?
አዎ፣ አንዳንዴ ሳስበው ለእሷና ለትዳራችን አዎ መልካም ሰው አልነበርኩም። እኔ ያልኩት ብቻ እንዲፈጸም የሚፈልግ ደረቅ ሰው ነበርኩኝ።
የሚደንቅ ነው።
ምኑ?
ማስረሻ ራሱን እንደዚህ ሲገልጽ መስማት መቻሌ ነዋ።
መክረኸኝ እምቢ በማለቴ መከራ የመከረኝ ሰው ሆኛለሁ። እውነቴን ነው።
ወይ ማስሬ፣ ልክ አይደለም መባልን የማትወድ ሰው። ለማንኛውም የምክር አገልግሎቱን ሁለት ልብ ሆነህ በመዋለል መከታተል የለብህም።
እሺ። እንዴ
ምነው ደነገጥክ?
አይ ስልጠናው ከሌሎች ሰዎች ጋር አብሮ የሚሰጥ ነው እንዴ?
አዎ፣ ከሰዎች ጋር መሆኑ እኮ አሪፍ ነው። ማስሬ።
አቤት። አይ እንዲህ ይሆናል ብዬ ስላልጠበቅኩ ነው መሰለኝ።
አትረበሽ ማስሬ። ምን ሆንክ?
እኔ እንጃ ብቻ።
ስልጠና ከሰዎች ጋር መሆኑ እኮ ጥሩ ነው።
ወይ ጉድ! እንዴ መምህሯ ሴት መሆኗን ያሳመንከኝ ይበቃል። በቃ እንዴ ጭራሽ ስልጠናው ከሰዎች ጋር መሆኑ።
ጥቅሙን ልንገርህ።
መልካሙ የምናገረው እኮ ገበናዬን ነው እንዴ። እስቲ አስበው፣ ሰው ፊት ቆሜ የማፈቅራትን ሚስቴን ደብድቢያት ትታኝ ሄዳለች። እሷን ደግሞ በማጣቴ እንዴ እንደዚህ ምናምን ብዬ ልናገር? ኧረ ያሳፍራል።
ማስሬ፣ የሚፈለገው ይህን ስሜትህን ማውጣት መቻልህ ነው። ሰዎቹም ማለቴ አብረው የምክር አገልግሎቱን የሚወስዱት ያው እንዳንተው ባህሪያቸውን ለማከም ነው የሚመጡት።
አምላኬ!
አንተ ሰው
እንዴ እውነት ይሄ ሁሉ ሰው ለምክር አገልግሎት የመጣ ነው?
ሰው ሆኖ ችግር የሌለበት የለም። እንደ ማህበረሰብ የራሳችን ጥሩ ልምዶችና እሴቶች እንዳሉን ሁሉ የተበላሹ አመለካከቶች የጠለፋቸው ብዙ ሰዎች አሉ። ለምክር አገልግሎት ስለማይመጡ እንጂ ብዙ ሰዎች ይህ አገልግሎት ያስፈልጋቸዋል።
ወይ ጉድ! በየቤቱ ስንት ነገር አለ መልኬ።
አይዞ፣ አንተ ከነሱ እነሱም ከአንተ የሚማሩት ብዙ ነገር ይኖራል። በቡድን ስልጠናው መውሰድህን አትጥለው።
ጠልቼው እኮ አይደለም፣ እንዴት እንደምጀምረው ራሱ ሳስበው የሚጨንቅ ነገር ስላለው ነው።
እንደምታስበው አይደለም። ሰዎች ስለ ማንኛውም የህይወታቸው ክፍል ሲናገሩ ቁጭ ብለህ ታዳምጥና ስለሰማኸው ነገር ሀሳብ ትሰጣለህ። ተራ ሲደርስ ደግሞ ያው የምታስበውን ትናገራለህ።
ማለት?
በቃ እንዴት እዚህ ልትመጣ እንደቻልክ፣ አለብኝ የምትለው የውስጥ ችግር፣ ደግሞ ማስተካከል ስላለብህ ነገር፣ አመለካከትህን።
የአምላክ ያለ።
አይዞ ማስሬ፣ አይዞ።
ነገ ልክ 3:30 ላይ እንድትመጡ፣ እንደ ዛሬው ማርፈድ የለም።
እሷ ነች መሰለኝ።
ዶክተር ሳባ።
Wow! እኔ እንደናንተ ሰዓት የሚያከብር ሰው እወዳለሁ። እንኳን ደህና መጣችሁ። ማስረሻ።
አቤት። እንኳን ደህና ቆየሽን።
እንዴት ነሽ ዶክተር ሳባ?
አለሁልህ መልካሙ። እሺ ወንድሜ፣ ዛሬ ጠዋት የደወልከው አንተ ስለመሰልከኝ ነው ማስረሻ ብዬ በእርግጠኛነት የጠራሁ።
አዎ፣ እኔ ማስረሻ ነኝ።
እባካችሁን ወደ ቢሮ እንግባ። ዛሬ አጠቃላይ ስለ anger management ማለቴ ቁጣን ስለመቆጣጠርና ራስን ስለማደስ በትንሹም ቢሆን ገለጻ ላደርግልህ ነው የጠራሁህ።
ስለዚህ እንትን የምክር አገልግሎቱን ዛሬ አልጀምርም።
አሁን የምሰጥህን የስልጠናውን አጭር ገለጻ የምክር አገልግሎቱን የመጀመሪያው ክፍል አድርገን ማየት እንችላለን።
እሺ እንትን
Hey ማስሬ፣ come on፣ ሰው ፊት ማውራት ትፈራለህ መሰለኝ።
አዎ፣ አይ ለምን እፈራለሁ? እውነቱን ለመናገር
ስልጣኑን አክብዶ ስላየው ይመስለኛል ትንሽ የተደናገጠው።
ተረጋጋ። የምክር አገልግሎቱ በጣም ቀላል ነው። ብዙ ጓደኛ የምታፈራበት ቦታም ይሆንልሃል።
አይደል?
አትጠራጠር። ደግሞ ራስህን ለመለወጥ በቀላሉ በመልካሙ በኩል ያገኘው እድል ስለሆነ ልትጠቀምበት ይገባል።
ልክ ብለሻል ዶክተር።
እባካችሁ አላቁማችሁ። ኑ ሌላውን ቢሮ እንግባና እናወራለን።
እሺ ዶክተር፣ እኔማ ቦታ ይሞላል ብዬ ስጋት ይዞኝ ነበር በእውነት።
ወይኔ ማስሬ፣ ምንድን ነው እየሆንኩ ያለሁት? መራመዱላ አቃተኝ እኮ እንዴ።
ማስሬ!
አቤት።
ምን ነው አትመጣም እንዴ? ቆመህ የቀረው ለምንድን? ማስረሻ!
ይኸው የመጣው።
ምን ነው ፈጣሪ፣ እንዲሁ ምን በደልኩ?
ተይ እንጂ ላቀች፣ ተይ እናቴ፣ ተይ ተረጋጊ እንጂ።
ምን ብበድለው ነው? እንዲሁ ምን ብበድለው ነው በዚህ ቀጣኝ? አይ
እንዲሁ እኔም በቀጣኝ ይሻል ነበር።
እንዲህ ደክሜ አመድ አፋሽ ሊያደርገኝ። አይ አይ አይ
ወይዘሮ ላቀች እንዲህ አይባልም።
እንዲሁ ስሙን ጠርቼ ጨክኖብኝ እንኳን አያውቅ። ዛሬ እንዲሁ አይ
ያለ ጊዜው ለተወለደ ልጅሽ የሆስፒታሉ ሰራተኞች የምንችለውን እያደረግን አይደለም እንዴ?
እናንተማ አዎ።
ስለዚህ ፈጣሪንም ልታማርሩ አይገባም። እንኳን ጥሩ ሕክምና ወደሚገኝበት አልበም መጣችሁ።
ቢሆንም
ጨካኙ ለዚህ ያበቃሁሽ እኔ ነኝ። እንዲሁ የኔም ባይፍስስ የኔም ባፍስስ ይበል እናቴ።
አቶ በጋሻውን ባለቤትህን አባብዬ ሳልጨርስ አንተ ደግሞ ምን እየሆንክ ነው?
ሁሉም የኔ ጥፋት ነው ዶክተር።
እንዴት?
ያው ጤና ጣቢያ እንሂድ እያለች ስጨቀጭቀኝ እሺ ብያት ቢሆን ኖሮ ለጥንሱ የሚበጀውን መድኃኒት በአግባቡ እንድትወስድ አግዣት ቢሆን መቼ ሁሉ ይመጣ ነበር። አሁን የኔው ጥፋት ነው።
አሁን ራስህን መውቀሱ የሚለውጠው ነገር የለም።
እሱማ እውነትህን ነው። ግን
ባልከው ነገር ረድታት ቢሆን ኖሮ ባለቤትህ የ8 ወር ጽንስ ባልተገላገለች ነበር። አሁን ለቅሶ የሚጠቅመው ነገር ስለሌለ አንተም ጠንክረህ እሷ እንድጠነክር አግዛት።
እንዲህ አልክሽ ምን ይደረግ?
አቶ በጋሻው።
አቤት።
ትንሽ ረፍና ፋርማሲ ትሄዳለህ።
የመድኃኒት መግዣ ሱቅ ማለትህ ነው?
አዎ፣ ሆስፒታላችን ውስጥ የማይገኙ ለባለቤት የምትሰጣትን መድኃኒቶች ትገዛላታለህ።
እሺ እሺ ዶክተር።
ይሄን ነገር አልተዋላችሁኝ ማለት ነው?
የቱን ዶክተር?
ይሄ ዶክተር እያላችሁ የምትጠሩኝ ነዋ። እኔ አዋላጅ ነርስ ነኝ። ዶክተር ደረጃ ገና አልደረስኩም።
አይ የባል ሀገር ነገር ሆኖብን ነው። እንዲሁ ነጭ የለበሰ በሙላ ዶክተር እኮ ነው የሚመስለን።
እንዲህ ካለንበት ስሜት እንድንወጣ ብዬ እኮ ነው። እኔ ምለው መቼም ይዘህ የመጣው ፌስታል የሚበላ ነገር እንደያዘ እርግጠኛ ነኝ።
አዎ፣ ስንቄንና የዛጎልን ፍራፍሬ ይዣለሁ። እንዲሁ አንድ ትሞክር።
አረ ለላቀች አብላት። እኔ ልጃችሁን አይቼ መጣሁ።
እሺ፣ አንድ ሙዝ ልላጥልሽ?
በቃኝ።
እሺ፣ እንዴት ነው ወገብሽ ጠና አለልሽ?
አይ ምንም አለል።
አይዞሽ እናቴ። የሚሰጡሽን ምግብ ከድነሽ የምታስቀምጪው ለምን አትበዩም?
እየበላሁም አይደል።
ወይ ታልጣፍጠሽ ተውጭ ላምጣልሽ እንዴ?
እንዲሁ ገንዘብ የምታወጣበት ምክንያት አታጣ። ደግሞ ለምግብ ማውጣት ለምን ፈለግ?
ምግብ ታልተበላልሽ የውጭ ብትሞክሪ ብዬ እኮ ነው።
አይሆንም አልኩ። እንግዲህ ይልቅ የት አገኘህ?
ምን ገንዘብ ነው?
አሃ፣ ወዲህ የመጣሁበት የትራንስፖርቱስ አሁን የምትከፍለውስ?
ተሙዋ ውጭ ትየት ይመጣል ላቀች።
አበደሩ እንዴ?
ራ አሁን በዚህ ሁኔታ ውስጥ ሆነሽ ይሄ ይጠየቃል? ኧረ ተይ አንቺ።
እንዲሁ ልጄ መካሻ እንዴት ነች?
ኧረ እስቲ ተይኝ እናቴ።
ምን ነው ምንድን ነው በጋሻው?
ጡጦውንም አጠባ እንዲሁ ለቅሶ ብቻ ሆኗል ስራው።
አይ ወይኔ ልጄ፣ እንዲሁ ልጄ፣ አይ ወይኔ ልጄ።
ይህን ያህል ጊዜ አጣች ስለማታውቅ መሰለኝ እንዲሁ ጸባያ ሁሉ ተቀያይሯል እኮ። ፈጣሪ ለጥፋቴ እያስከፈለኝ ያለውን ይህን ነው።
እንዲሁ ወደዛ ጎል ብትመለስስ?
ጠየሽ
ምን ትሰራልኛለህ? ለእሷ ብትመለስ ነው የሚሻል።
ተሆነ አጠገብሽ የሚሆን ሰው ለምን አይኖርም?
የት ታመጣ?
እህትሽን አታስቸግሪያት?
ራ አይሆንም። የራሷስ ኑሮ፣ በዛ ላይ ለእሷ ምግብ፣ አልጋ፣ ሌላ ወጪ ከየት ሊመጣ?
እና ለብቻሽ እንዴት ሆኖ?
ቆይማ ቆይማ፣ ዶክተር መልካሙ መጣ። ዶክተር፣ እንዲሁ ልጃችን እንዴት ነው?
አሃ ቆይ ምን ነው ዝም አልክ?
በጋሻው አዝናለሁ። መልካም ወሬ ይዤላችሁ አልመጣሁም።
አበይ አበይ፣
ምንድን ነው?
ና ወዲህ ቤት ግባ።
ይችን የመሰለኝ ፀሐይ መሞቅ ትቼ ለምን ልግባ?
ቁርስ ትበላና የደስደስ ደግሞ ቡና አፈላልሃለሁ።
የደስደስ ምን ተገኘ በይ?
ትምህርቴን እኮ ልቀጥል ነው።
ምን?
ልናነጋግራቸው ከማየ ጋር ሄደን አልነበር? በፈለግሽ ሰዓት ትምህርትሽን መቀጠል ትችያለሽ ብለዋል
አሉ።
ብታይ እንዲህ መሰለ አስተማሪዎቼም ጓደኞቼም ያዘኑልኝና የደገፉኝ አይዞሽ።
እዳ ከጣያዋ ላይ ዞር በይልኝ አልኩ።
ምን ነው አበይ?
ወሬ ብለሽ የማንንም ጥልቅ ብዬ እርጎ ዝንብ ያለውን ደገፉኝ ብለሽ ስታወሪኝ አታፍሪም?
ለምን ልፈር?
ትሰሚያለሽ፣ የሚበጅሽ ትምህርትሽ ሳይሆን ትዳር ነው።
አበይ
መሞጣሞጡን ትተሽ አያትሽ የምመክርሽን ስሚ። ትዳር ነው የሚጠቅምሽ አልኩ። ትዳር ነው።
እንዴ እንዴት እንዲህ ትለኛለህ አያቴ?
አይ እንደ ባዳ የማይጠቅም ምክር ከኔ ጠብቀሽ ነበር።
እኔ ደስ ብሎኝ በርቺ ትለኛለህ ስለ አንተ።
የተማርሽው ይበቃል። ወደ ተገኝ ብትመለሺ ቤትሽን ብታሟሙቂ ይሻላል አልኩኝ።
ወደ ተገኝ ተመለሺ፣ ይሄ ነው ምክርህ? ያ የደረሰብኝ ግፍ አንሶ አበይ ድጋሜ ልመለስ?
ይሄ ወግ ነው። አይዞሽ፣ ሁሉም ይረሳል።
አበይ
ምንድን ነው ህይወቴ? ምን ኩነሻል?
ይሄ አበይ ነዋ።
ነይ ወዲህ ልጄ። አይዞሽ እምዋ፣ አይዞሽ አይዞሽ ህይወትዬ።
ተወኝ አባዬ።
አይ እንግዲህ አትነፋረቂብኝ።
ምን አድርገሃት ነው አበይ?
ተመከርኩ ብላ ነዋ። ታየኝ ተዚህ በኋላ ደብተር ይዛ ስትወዛወስ።
እዲያ ቡና አፍልቼ ደስታዬን ልንገረው ያለችው ልጅ ልቧን መስበር ታዲያ
ይገባ ነበር ስትል ልጠይቀኝ ይሆን?
አወዳ አወድ።
ነገሩ እውነትህን ነው። ምክር የሚያሻችሁ እናንተ ናችሁ።
አሃ እኔና ፀሐዬ መሆናችን ነው።
አዎና፣ ትምህርት ቤት ህይወትን ለመመለስ አበሳ የምታዩት እናንተ አይደላችሁ እንዴ?
ምኑ ነው አሁን?
ተኔ ጋር ሰጥ አገባ ለመጀመር መዘጋጀቱን ትተህ እርሻ ትተህ ቤት ምን እንደምትሰራ ብትነግረኝ።
አበይ ምን ኩነሃል? ይሄ አጥር ወድቋል፣ ጅብ እንዳይገባ እያልክ ስትናገር አልነበር እንዴ ከረምክ?
አሃ ለሱ ነዋ ቤት የተቀመጥከው።
አወዳ ታዲያ ምን ነው ተደነክ?
አረ ምንም እኮ ሰዓቱ አልሄደም እንዴ ታዲያ?
እነ ጀንበሩ እናግዝሃለን ብለው
ዘገዩብህ። ግዛቸው እንዴት እንዴት ማሰብ ጀምረሃል? በል
አቤት ምን አደረግኩ አበይ?
የድፍርስን ልማድና ወግ ተጭንቅላት ፍቆ ያጠፋብህ ምን ይሆን?
ስለ የትኛው ልማድና ወግ ነው የምታወራው?
ቤት የተላኩ ሽማግሌዎች ተመጡ ሳምንት ሞልቷቸዋል።
አሁን እሱን ተዚህ ምን ያገናኘዋል አበይ?
ተገኝ የላከውን ካሳ ሰጥተው የምሰጣችሁን መልስ አዘጋጅቼ ጠብቃችኋለሁ ብለህ ምን አደረግ?
አበይ?
ምንም።
እንዴ እያጋነንከው እኮ ነው።
አትስካ። ይልማ እየዋሸው ከመሰለህ ድፍርስ በሙሉ ዳር አስቀርቶ ሲያገልህ ያኔ ይገባል።
ምን ኩነሃል አበይ? የተበደልኩ እኔ ሆኜ ሳለሁ ትገለላለህ እያልክ ለምን ታስፈራራኛለህ?
አስፈራራውህ እንዴ? ከገባህ ጦሱ ለእኔም ተርፏል።
የምኑ ጦስ?
የእምቢታ መልስ ጦስ ነዋ። ይልማ ልጁን መምከር ትቷል የሚል ሐሜት ጆሮዬ መድረስ ጀምሯል እኮ።
ተጣድፈህ ህይወትን ለተገኝ መስጠት አለብህ ነው የምትለኝ አበይ?
አይደለም። የላካት ትምህርት ቤት ትምህርቷ ሲያልቅ ትድራታለህ። ኧረ
አሁን እያላገጥክብኝ መሆኑ ነው።
አንተው በራስህ በልጅህ በቤተሰብህ እያላገጥክ ነው። ተገኝ ካሳም ሽማግሌም ልኮ በስርዓት ልጅህን መልስልኝ ከማለት ውጪ እንዴት ያክብርህ?
ክብር አልከው ይሄን?
አዎና፣ ከዚህ በላይ አንድ ወላጅ የሚከበርበት ወግ በድፍርስ ይገኛል?
አንተን ሰበብ አድርጎ ተቀረበ በኋላ ተገኝ በደንብ ነው የሰራልኝ አበይ።
ሕይወትን ሚስት አድርጌ ላኑራት ማለቱ ክብር ካልመሰለህ የፈለግከውን ታገኛለህ።
ምንድን ነው የፈለግኩት እኔ?
ውርደት።
አበይ ይሄንን አትበለኝ እንዴ፣ አትበለኝ በቃ። እንዲህ
የተበላሸች ልጅ ቤት ማስቀመጥ ሌላ ምን ሊያመጣልህ ፈለግክ? ንገረኝ እስቲ። ከዚህ በኋላ የሚያገባትም አይኖር።
ያገቡትም ባሎቻችንን ታነውርብናለች እያሉ በጥርጣሬ እንዳዩት ትኖራለች። አንተም
አይዞህ ልትለኝ የሚገባው አባቴ ተወቀሳና ምሬት በቀር ታፍህ ሌላ ነገር የለም እንዲህ?
ተሰማህማ መከርኩህ። ሁሉም ነገር ረፍዶ ተመቆጨትህ በፊት ሕይወትን ለተገኝ መልሰህ ስጥ አልኩኝ። አንተስ ምን ትላለህ ግዛቸው?
በጋሻው በጣም ቆጭቶታል። ጥፋተኛው እኔ ነኝ። ጤና ጣቢያ እንሂድ እያለች ስትጨቀጭቀኝ አልሄድም ብዬ ይኸው ለጉድ አዳረኳት እያለ ነው። ያለ ጊዜው ለተወለደው ለላቀች ልጅ ሐኪሞች ሕይወቱን ለማትረፍ የተቻላቸውን እያደረጉ ነው። ላቀች ፈርታለች። መልካሙ በቻለው አቅሙ ሁሉ እያጽናናቸው ነው። ላቀች በእርግዝናዋ ወቅት የአይረን እጥረት አጋጥሟት ነበር። የህመም ስሜትም ነበራት። ግን ሐኪሞቹ ጋር ሄዳ የጽንሱንና የእሷንም ሁኔታ ለማወቅ በተፈለገው መጠን ክትትል አላደረገችም። ይህ ነው በጋሻውን የጸጸት ስሜት እንዲሰማው ያደረገው። አድማጮች፣ እናንተም ሆናችሁ ሌሎች እናቶች በእርግዝና ወቅት ላቀች እንዳጋጠሟት አይነት የጤና ችግር ከገጠማችሁ በአቅራቢያችሁ ወደሚገኘው የጤና ተቋም በመሄድና ባለሙያዎችን በማማከር ለችግሮቻችሁ ተገቢውን መፍትሄ መፈለግ ትችላላችሁ። ይገባችኋል። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 147 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድና ብዙ ወርቁ ዋቅቶላ፣ ተዋንያን መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ቃል ኪዳን ሰለሞን፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ አብዱል ሐኪም መሐመድ፣ ያሬድ ኤጉና ፍቅር ባይለየኝ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ በቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።